እናት አባት ክፉ ሰርቷል ወይ አንቺ ኃጢአት ሰርተሽ ነው የሚሉት።
ስንት ነገር ትሸኝቻለሽ አለችኝ።
ኃጢአተኛ ሆኜ ሌላው ጻድቃን ጤነኛ ልጅ የወለደ ነው የሚመስላቸው።
ዕለት ዕለትን እየወለደ፣ ወራት በወራት እየተደራረቡ፣ ዓመት ዓመትን እየተካ ይነጉዳል። ድፍን 15 ዓመታት እንደ መርግ የከበደ፣ እንደ ተራራ የገዘፈ፣ አዲስ ነገር የማይታይባቸው የጨለማ ዓመታት። በእነዚህ ዓመታት ውስጥ በዚህ ጣሪያ ስር ከቀድሞ የተለየ አንዳች ክስተት የለም። በዚህ ጣሪያ ስር ያለች እናት ፊቷ ገርጥቷል፣ ወዘናዋ ደርቋል፣ ወገቧ ዝሏል፣ እጆቿ ንቃቃት አውጥተዋል፣ ሰውነቷ ኮስምኗል። ግና ተስፋ ባለመቁረጥ ዛሬም የዕለት ኑሯን ልታሸንፍ ትውተረተራለች። እንዲህ የመሆኗ ምክንያት ደግሞ የመጀመሪያ ልጇ ላይ የደረሰ የአካል ጉዳት ነው። ይህ በራሱ ምንም አይነት ነገር ማድረግ አይችልም ከመተንፈስ በቀር። ድፍን 15 ዓመታት ይህቺ እናት በእንደዚህ አይነት ሁኔታ ነገን በመናፈቅ ዛሬን ሳትሸነፋለች።
ትላንት አሁን እንዳያችሁት ነበር። ከዓይኖቻቸው እንባ የሚያዘንቡ፣ ፊቶቻቸው ላይ የመከፋት ክንብንብ የደረቡ፣ መከራቸው እንኳን እነሱ ለኖሩት በሩቅ ለሚሰማም እጅግ ከባድ ነበር። ዛሬ 50 ሎሚ ለ50 ሰው ጌጡ ነው የሚባለው አባባል ግዘፍ ነስቶ እነሆኝ ሲታይ፣ ምንም እንኳ ትላንት ያሳረፈው ጠባሳ እንዳለ ቢሆንም ዛሬ ተሰጥቶናል። ነገም ተስፋ አለንና ቀና ማለታችን አይቀርም። ትላንት ምንም የጨለመ ቢሆንም እንኳ ዛሬ መንጋቱ አይቀርም። ይህ የተፈጥሮ ሕግ ነውና። እንዲሁ ለሰው ልጅ ከተሰጡት በረከቶች መካከል ተስፋ የአንበሳውን ድርሻ ይይዛል። በብዙ መከራዎች ለተፈተነ ይህ ከአምላክ የተቸረ በረከተ ተስፋ ስንቁ ናት። በብዙ ስቃዮች ጀርባው ለጎበጠ እምነቱ ምርኩዙ ናት። ውድ የዮጵ ሚዲያ ቤተሰቦቻችን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ሰላም የዮጵ ሚዲያ ቤተሰቦቻችን እንደምናችሁ። ለዛሬ አንድ ቤተሰብ ጋር በዓል ልናሳልፍ አብረን ተገኝተናል። ምናልባት ከወራት በፊት ቀርጸን ባስተላለፍንላችሁ ቪዲዮ ታስታውሱ እንደነበረ አንዲት በጣም ከልጇ ጋር ችግር ውስጥ የነበረች እናታችንን አግኝተናት ያለችበትን ሁኔታ ካየን በኋላ የቻልነውን በማሳየት ቪዲዮን ቀና ልብ ያላቸው ሰዎች ተባብረዋት ነበረ። ዛሬ ደግሞ እስቲ ያለችበትን ሁኔታ እንዴት ነው፣ ምን ላይ ነው ያለችው የሚለውን ለማየት ተገኝተናል። እንግዲህ እስቲ በዓል እንደመሆኑ መጠን በዓልን ከነሱ ጋር ለማሳለፍ እንሞክራለን። አብራችሁን ቆዩ። እሺ፣ እንዴት ነሽ? ሰላም ነው? እንኳን አደረሰሽ ለበዓሉ። ከቤተሰቦቻችን የተበረከተልሽ ነው። እንኳን አደረሰሽ ብለዋል ቤተሰቦቻችን። ስለዚህ በዓሉን ዛሬ አብረን ለማሳለፍ ነው የመጣ ነው። እስቲ አብረን እንግባ። ሰላም ለዚህ ቤት። እንዴ ደህና ነህ? አማን ነው? ሰላም ነዋ። እንዴት ነህ? እሺ።
ውድ ቤተሰቦቻችን እንግዲህ እንደምታዩት ቤታችን ውስጥ ተገኝተናል ከእህታችን ጋር። እስቲ እህቴ ከዚህ በፊት የነበረው ነገሮችን፣ ያሳለፈቻቸውን ነገሮች፣ አሁን ላይ ምን እያደረገች ነው፣ በምን ላይ ትገኛለች የሚለውን ከእሷ አንደበት እንስማ። በቅድሚያ እንኳን አደረሰሽ ለበዓሉ ከነ ቤተሰብሽ። እስቲ በፊት የነበረውና አሁን ላይ ያለው ሁኔታ እንዴት ይመስል ነበረ? ለተመልካቾቻችን ንገሪልኝ።
ያው በፊት የነበረው ስለ ከጎዳና ኑሮ አይተናነስም። የተቀዳደደ ቆርቆሮ ነው የነበረው፣ የታሸገ ላስቲክ ነው የነበረው። እዛ ላይ እንዴት ነው ዝናብ መታኝ ብለህ እንኳ ልትከልል ራስን ለማስጠለል ስትል እብድ ነው የሚሉ። አንዷ አከራይ ምን ብላኛለች እንዴ? እኔ እኮ ቅድም በላይ ላይ ዝናብ ይዘናል፣ እኔ ለብሼ ነው ላስቲክ ለብሻለሁ። ከራሴም ለጥቁር ልብስ ተላልጌ ያን እጠቀጥቃለሁ። ቀዳዳውን እየጠቀጠቅኩ እያለ ያን ጨርሼ ስወርድ ተከራይ ነች እንደዚህ ተሻል ያለ ቤት ተከራይታለች እሷ። ያን ቃል እንዳልመልስላት ለሚያልፍ ነገር ብዬ ለፈጣሪ ሰጠሁት። አሁን ግን መታገስ ጥሩ ነው። እድሜ ለግርማቸው እድሜውን ይስጠው። እዚህ ጋር መጥቻለሁ። ያንን ቦታ አይቶታል። ቆሼ ሄድ ነበር፣ ከቆሼም ቀርቻለሁ። እግዚአብሔር ይመስገን። ግን ያን ጊዜ በጣም ነው የከፋኝ። እብድ መስሎኝ ስትል እንዴ ሰው ከደላው ከተመቸው እንዴት የሰው ጣራ ላይ ይወጣል? ያንን ጣራ ራሱ ስታለብስ ምንድን ነው ኃላፊነት ምን አይነት ኃላፊነት አለሽ ይለዋል። ሰው ጣራ ላይ እንዴት ወጣሽ? ካልተመቸሽ መውጣት ነው እንጂ ከሰው ጣራ ላይ መውጣት የለብሽም ተብያለሁ። እኔ እያለበስኩ እያለ ሂዳ የወንድሟን ልጅ አምጥታለች። ወገቡን ታጠቀና አንቺ ምንድን ነው የምትሰሪው እዚህ ጋር ምናምን አለኝ። ኧረ ግባና ይኸው ቤቱን ልጁ ላይ መዘፊያ ደቀኝ ላስቲክ አልብሼዋለሁ። ዝናብ እያፈሰሰ ነው፣ እኔ በላይ ላይ ዝናብ እየወረደ ነው የማለብሰው፣ ምን ይታያል ምናምን ስለው እና ካልመሰለሽ የተመቸሽን ማውጣትሽ መፈለግ ነው እንጂ ሰው ጣራ ላይ መውጣት የለብሽም፣ የሰው ጣራ ትቀጃለሽ ተባልኩ። ያንንም ሰጥቼ እግዚአብሔር ይመስገን ብዬ ኖርኩ። አሁን ግን እግዚአብሔር ይመስገን ትናንት ወደ እንኳ ራሱ ዝናብ ሲያካፋ ማታ ላይ ወይ ያብስራ ዝናብ እኮ ሊጥል ነው ምናምን አልኳት። ወይ እማዬ እና የቱ ጋር ደቅ ነው ምናምን ነገር አለችኝ። የዛን ትዝታ ማለት ነው። የቱ ጋር ደቅ ነው ወይ እናንተ ናቸው አሁን እንግዲህ መሬት ጎርፍ ቢገባም ጎርፍ ምናምን ቢገባ ምናምን ስላት ትናንት ረውዳ ራሱ በዳመናው ዳመና አረሳውም እዚህ ገባሁ ብዬ
ትዝታው ውስጥ
እና አረሳውም። አዎ እዚህ ጋር ሲያካፋ ሩጣ ገባች። ወይ እማዬ አቤት መዘዘሻ ምን ጓል ደቅን አለችኝ።
ልጅ ይዞ ልጅም ደግሞ ታማሚ ልጅ ይዞ በጣም ብዙ እንክብካቤ የሚያስፈልገው
በጣም ይከብዳል።
ኑሮን መግፋቱ በተለይ ኑሮ ጣራ በነካበት ጊዜ እጅግ አስቸጋሪ ነው የሚሆነው ለሁላችንም። እንደ መገመት ቀላል ነው። የሚረዳ በሌለበት አንድ እሷን ሆና ትንሽ ልጆችን ይዛ ከህይወት ጋር በጣም ስትታገል የነበረች እህታችን ነች። ያው የእናት ነገር መቼም ጥላ አልጣለችም፣ እግዚአብሔርም በሚረዳው ረድቷታል። እስቲ አሁን ደግሞ ያለሽበትን ሁኔታ ለምን ተደረገልሽ? ያ ቪዲዮ ከተላለፈ በኋላ ሰዎች አይተውት ከራስሽ አንደበት እንስማው ብለን ነው። እስቲ ያለውን ነገር ለተመልካቾቼ ንገሪልኝ።
እኔ እግዚአብሔር ይመስገን ለዓመት በዓል ሙያ ብለውም የሰጡኝ አሉ። የግርማቸውትም እግዚአብሔር ስጣት፣ አልጋ ገዛች፣ አልጋ አስገዛችልኝ ለግርማቸው ልካ ብርድ ልብስ ምንም የሞቀው መኝታ ላይ አሁን እየተኛሁ ነው፣ እግዚአብሔር ይመስገን። እና በጣም እኔ ዘራቸውን ይባርክላቸው እያልኩ እያመሰገንሁ ነው። እግዚአብሔር ስጣቸው፣ በጣም ነው የማመሰግነው። በፊት ግን የተቀደደ አንሶላ ቀድጄ ሽን ጨርቅ ይሄ ልጅሽን መቼ ነው የሸናው? የሰለሞን እናት ያንቺ ልጅ ነው ወይ የሸናው? ታክሲ ላይ ስሰፍር ሰው ደስተኛ አይደለም፣ አይመችም ይሉኛል። የተከራየህበት ቤት ማንም ደስተኛ አይደለም፣ እንደ ኃጢአተኛ ነው የሚያይህ። እነሱ ጤነኛ ሆነው አንተ እንደ ኃጢአተኛ ያዩሃል። ያን ነገር ምንድን ነው ሌሊት እንደ ሌባ። አሁን ግን እግዚአብሔር ይመስገን እዚህ ጋር ከገባሁ እንደፈለኩ ሽንት ጨርቁን ምኑን አጥቤ አሰጣለሁ፣ እደፋለሁ፣ ምን እላለሁ። ግን እዛ ሌሊት ተደብቄ እንደ ሌባ ነው የምደፋው። ያጠብኩት ልብስ አይቀመጥም፣ ገመድ ይቆረጥና አሸዋ ላይ ወድቆ ነው የማገኘው። እዛ ጊዜ አልቅሼ ነው የማሳልፈው። ለምን በወጣም የተሻለ ቤት አላገኝም። ይሄን ልጅ ይዤ ማንም የሚያስገባኝ የለም። እዛ ቦታ አብዛኛውን ዝናብ እየመታኝ የሚያሳለፍኩት ምንድን ነው ቤት ላይ ክራይ ለመክፈሉ አቅም የለኝም። የዛን ደግሞ ተመሳሳይ ወደ አንዱ ስርኩቻ ገብቼ ደግሞ የተወሰነ የተቀነሰ ብል ይህ ልጅ ይዤ መውጣት መውረድ አልችልም።
ያንን ሁሉ ከስልስል ያው እግዚአብሔር ሰምቶኛል። ግርማቸውንም እግዚአብሔር ስጠው፣ ዘሩን ይባርክለት። ካስቲ ካገኘሽ እንደዚህ ምናምን መጣ አየኝ፣ እንዴት ነው ምናምን ሲለኝ ያው እንግዲህ ያዘነም ሲሰጥ ያላዘነም ግማሹም ከንፈሩን ሲመጥ፣ አንዳንድ ሰዎች ደግሞ አሁን ደግሞ በብዛት ኮሮና በገባ ሰሞን ደግሞ ስራ የለም። ይህ ልጅ ዘግቼበት ነው ተማሪዎች ምናምን ስራ የነበረው። ኮሮና ከገባ በኋላ ደግሞ አይሰሩም ቀረው። ልጅቷ ከትምህርት በጋ ሲሆን ልጅቷ ከትምህርት ቆይታ ስትመጣ ቆሼ ይሄድ ነበር። አሁን ያንን ትቻለሁ፣ ቆሼ መሄዱ ነው። እግዚአብሔር ስጠው፣ የቤት ኪራዩን እከፍልልሻለሁ፣ እንደዚህ ያደርጋለሁ ብላ ይሄን ይሄን አስተካከለችልኝ። ግን በምትኖረው ውስጥ ቀዳዳዎች አይደፈኑም። አዎ፣ ቀዳዳዎች ምንም የሚሸፍን ነገር የለም። ግን እኔ ከምንም በላይ እግዚአብሔር ይስጣቸው። ይሄንንም ራሱ እኔ ጧት ማታ አንሶላ ገልጬ በተኛ ቁጥር ነው እያመሰገንኋቸው ያለሁት።
እሺ እህቴ፣ እስቲ እንግዲህ ያው መቼም ያንን ስትሰሪ በነበረበት ወቅት ቆሼ ላይ እንጨቶችንም ምኖችንም እያወጣሽ ስትሸጪ በነበረበት ወቅት እንዲያው ማትረሺው ነገር ያጋጠምሽ ነገር ይኖር ይሆን? እስቲ እሱን አጫውቺን።
ያንን ማለት ቅድም ነግሬሃለሁ። እዛ እስከዛሬ ዝም ብዬ ነፋስ የመታውን ነበር በጫካ እንደዚህ አንድ አንድ ዛፍ ላይ ያለውን ስለቅም የነበረው እንዴ ብዬ ሄጄ ገፋ አልኩኝና እየለቀምሁ እያለ ጫር ጫር ሳደርግ አንቺ ምንድን ነሽ አለኝ። እንደዚህ እንደዚህ። ከዛም በኋላ እኔ መጨረሻ እስቲ አንዴ ስጪኝ ሲለኝ እንዴ አባዬ እኔም እኮ እየሰራሁ ነው አልኩት። እና ሽንን አለና ሻንጣ እንዲህ አድርጎ ከዚህ ከታፋው ሻጥ አደረገና እንዲህ ሊያደርግ ሲል እንዴ እነ እከሌ ግቢ አሳ ምናምን ተጥሎ አልነበረ እንዴ አልኩት። በማዳበሪያ ምናምን አሳ እያመጣች ተጥሎ አልነበረ እንዴ እዛ አጠገብ እኮ የከሌ ጎረቤት እዛ ውስጥ ነበርኩ ስለው እነማን ጋር ሲለኝ ከሌ ከሌ ነበሩ እንደዚህ እንደዚህ እሱ ያጎቴ ልጅ ነው እንግዲህ አይሰማኝም። ከዛም በኋላ እሱ ያጎቴ እሱ ያክስቴ ልጅ ነው ስለው እንግዲህ ነገ ትገናኛላችሁ እኔ አቅም የለኝም ነገር አገናኛችኋለሁ ስለው ይቅርታ በቃለና ያን ሳንጃ ጥሎ የሚል እኔ የሚለቅመውን አየ እሱ የሚፈልገውን ብረታ ብረቱን ለእሱ እየሰጠው ለምን ህይወቴን እንትን ለማለት ነው። እሱ የሚፈልገው ብረታ ብረት ነው አይደለ? ካገኘው እኔ ለእሱ ያን መስጠት ጀመርኩ። እሱ ያገኘውን ደግሞ ማገዶ መስጠት ጀመረ። ጉርብ አለው። ከዛ አሁን ትልቁ መኪና መጥቶ ሲገለብጥ ዋናዎች አሉ ሄደው ከሰፈሩ አታገኝም አንተ። እነዛ ዋናውን ካወጡ በኋላ ካራገፉ በኋላ ነው እዛ የተረፈውን የምትጭረው እንጂ ጉርብ አለው፣ አለቃ አለው፣ ኃላፊነት ኃላፊዎች አሉ፣ ኃላፊዎች አሉ። እንደዚህ ቀስ ብዬ አናገራቸውና እንደዚህ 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 ነው እኔ ይሄን ቢችልልኝ ብዬ ነው እንደዚህ ብዬ ልጅ አስተኝቼ መጥቼ ነው የቤት ኪራይ ቢሸፍንልኝ ምናምን ስላቸው እየለመዱ ይመጡ። ከዛ ወዲህ እግዚአብሔር ይመስገን። እኔ ደግሞ አንድ ሳምንት ብሄድ አንድ ሳምንት አልሄድም ወይ ልጄ ያመብኛል። እኔ ተባርሬ ወደ አንዱ ጠላ ምናምን ለሚሸጡ ሰዎች ነው ያንን ለቅሜ የማስረክበው። ደረቆት ምናምን ለሚቆሉ ሰዎች ያንን እንጨት ማለት ነው። አሁን 100ውን ኩንታል ወይ በ15 ብር ወይ በ20 ብር እሸጣለሁ። ያንን አሁን በቀን ሁለት ማዳበሪያ ለቅሜ ከሆነ 40 ብር ወይ 50 ብር አገኛለሁ። ያችን እግረ መንገዴን ድንቼን ሽንኩርቴን ገዛዝቼ እመጣለሁ። እንደዛ ነው።
እስቲ የሰሌስ ሁኔታ እንዴት ነው አሁን ላይ እዚህ ከገባሽ በኋላ የሰሌ ላይ ለውጥ አይተሻል? እስቲ ያለውን ነገር አስረጂኝ።
ሰለሞን ቅድምም ጀምሬዋለሁ። በሚያካፋ ዝናብ ራሱ ሰቀቀን ነበር። መሬት ነበር የሚተኙት ሁለቱ ልጆቼ፣ ሴቷ እና እሱ ሁለቱ ይተኛሉ። አልጋዋ ትንሽ ነች፣ ለሶስታችን አትበቃም። በዛ ላይ ጉድጓድ ነው ቤቱ አይመችም። አይታችሁት ይሆናል በእንትን አዎ አሁን በቀደም ራሱ የሚዘነው ዝናቡ ሲጥል ኧረ ሰልያ ቤት ወይ ይህ ያፈሳል እስቲ እዛ እንሂድ እንዴት ስለው አይ አለኝ። ኧረ ክቡ እኮ ኑ ብላናለች ስለው አይቻልም አለኝ። የትኛው ቆንጆ ነው ስለው ይሄ አዎ አንሄድም እንዴ እዛ ስለው አይ አንሄድም። የኮሮና ጊዜ ምን አለችኝ፣ ውንቸሩን አውጥቼ ውጭ ሳጠብ መቼ ነው ወደ ታች ይዘሽ የምትገላገኝ ብላኛለች። እዛ ጊዜ ቀበሌ ሄድኩ። ቀበሌ ስሄድ እንባ ጠባቂ ግቢ አሉኝ። ገባሁ። ምንድን ነው ሲሉኝ ይህን ልጅ ይዤ ወንቸሩን ያጠብኩት ውጭ ከግቢ ውጭ ኮብልስቶን ላይ ነው። ሌሎቹ ገንዘብ ኑሯቸው በርከት ያለ ደህና ቤትም ተከራይተው ነው። ዝናብ ሲፈስስ አለብስም የተሰደብኩ ነው። ይሄንም ደግሞ ለልጅ ጽዳት ብዬ ሳጠብ ይሄን ይሄን ብላ ተናገረችኝ ብዬ ስናገር ባለቤት ናቸው ሲሉኝ ተወካይ ናት፣ ታላቅ እህቱ ናት፣ ተወካይ ነች አልኳቸው። ስልክ ታውቂያለሽ ሲሉኝ አላውቅም አልኳቸው። ስልኩን አምጪ አሉኝ። መጥቼ ጎረቤቱ ጋር ነው ስጠይቅ አይ እኔ አልያዝኩም አለኝ። ከዛ እንዴ አልኩኝና አይ ሴትዮዋ በሌለች ጊዜ እኮ ቤት ኪራይ ሲጠይቁ ምን ልበል ታዲያ? ቤት ኪራይ ሲጠይቁ ምን ብለን እንናገር? በምን እንጠይቃቸው? በምን እንንገረው ለሰውየው? ሴትዮዋ አትውልም ስላት ሰጠኝ ስልኩን። ሲሰጠኝ ያን ይዤ ቀበሌ እንዴት ነው ሰውየው ይመጣሉ? ሰውየው ክፉ ማይናገር መልካም ማይናገር እሺ ዛሬ ነገ ነው እንጂ የሚለው የሚያፈሳውን ቤትም 3 ዓመት ከ4 ወሬ ነው እዛ ስቀመጥ ቀይሮ አያውቅም። ወንድ አልወጣም ደግሞ የተሻለ ቤት ከዛም የተሻለ ቤትም አላገኝም። ጸባይም ደግሞ የዚህን የጠቢ ምናምን መድፊያ ብዬ ነው የተገዛው እዛ ላይ አልኳቸው። ከዛ የሰውየውን ስልክ ሰጠኝ። ወስጄ ስሰጥ ደውሎ ሲጠይቁት እንዴ እኔ እንዲያውም ልረዳት ነበር ምናምን እንዴት መጣች እናንተ ጋር አላቸው። ይሄን ካለ ብሎ መጣ። በእሑድ መጣ። ለምን ሄድሽ አለኝ። አንተም ስጠይቅህ አልበስልኝ ስልህ ነገ ዛሬ ካላለበስልኝም እዛ ላይ ደግሞ እኔ ራሴ ከዚህ ጋር ዝንብ ምንም እንዳይገባ ብዬ ምንም እንዳይል ለልጁ አቧራ መንገድ ላይ የመጣሁበት አቧራ ምናምን ላጥብ ነው እንጂ እዛ ላይ ሽንት አልተጠቀመበት ካካ አላለ ምን አላለ። እኔ ውጭ ነው ያጠብኩት አክብሬ። ሌላው ሽንት ጨርቆ ምኑን እያጠበ እዚህ ጋር ሲደፋ ምን የተናገረ ሴትየዋ ግን ይህን ሬሳሽን መቼ ነው የምትገላገየው ስትለኝ በጣም ተሰማኝ፣ አለቀስኩ። ከዛ ቀበሌ ሄጃለሁ። ሌላውን ነገር ኮተት ምናምን የምትለው ነገር ሁሉ ችየው ነበር፣ ግን ይሄ በጣም አሳዘነኝ ስለው እውነቴን ብላሻለች አለኝ። አዎ። ከዛ ልጅም ነበረች፣ አዎ ብላታለች፣ የጎረቤት ልጅ ብላታለች። ይህን ካለች ይቅርታ በያት አለ። ያንን ይቅርታ አስባለ። በይ ካገኘሽ የምታገኝ ከሆነ ፈልጊ ቤት ከቻልሽ ኑሪ፣ ካልቻልሽ እንግዲህ ምንም ማድረግ አልችልም። አመለኛ ከብት ይሸጣል። አመለኛ የሌለውን ሰው እንግዲህ ቤት ሞልቷን ቤት እዛ ነበር ግብረ ምናምን እና ምንም ማድረግ አልችልም። ከቻልሽ አትኑሪ፣ ካልቻልሽ አትኑሪ አለ። ያው እንደምንም ችዬ እስካሁን ድረስ ኖርኩኝ። እግዚአብሔር ባለ ጊዜ እድሜ ለግርማቸው ወደዚህ መጥቻለሁ። አዎ እግዚአብሔር ይስጣቸው።
እንዴት ነው ለሰሌስ የሕክምናው ነገር ምን ደረጃ ላይ ይገኛል? እስቲ ከሐኪሞቹ የተባልሽው ነገር ካለ ሄዶ እንትን የሚል ከሆነ ንገሪኝ።
መጀመሪያ ጥቁር አንበሳ የተወለደው ጥቁር አንበሳ ነው። ጥቁር አንበሳ ተወለደ። በ29 ቀኑ መልሼ በ7 ቀኑ ይዤ ሄድኩ። ድንገት ታሞ ማለት ነው። በ7 ቀኑ ማታ ላይ ነው ታመመ። በ8ኛው ቀን በዚህ በሰፈራችን አካባቢ ያለው ሐኪም ቤት ይዤው ስመጣ ቆንጥጦ ቆዳው እንደዚህ አየና አይመለስም የቆዳው እንዴ ከዚህ ልጅ የለሽም እንዴ አለኝ። ኧረ የመጀመሪያ ነው አልኳቸው። የመጀመሪያ ነው ስላቸው እንግዲህ ይሄ ጥቁር አንበሳ ድንገተኛ ክፍል ውሰጂው አሉኝ። ጥቁር አንበሳ ስወስደው ስንት ቀኑ ነው አሉኝ። አይ ድንገት ነው አልኳቸው። አሁንም ትንሽ አቆይተሽ ነይ ስትለኝ ትንሽ አቆይቼ ስመለስ፣ አሁንም ትንሽ ቆይ ስትለኝ ትንሽ ቆይቼ ስመለስ መጨረሻ ላይ ምንድን ነው ያለችኝ? ራበሽ እንዴ አለችኝ። ዶክተሯ ራሱ ማለት ነው። አይ እኔ ራበኝ አላልኩም፣ የልጅ ህይወት ነው የራበኝ አልኳት። ምግብ አይደለም የልጅ ህይወት ነው የራበኝ። ወይ 2 ደቂቃ ወይ 3 ደቂቃ በይ፣ የልጅ ጉዳይ ነው። እኔ ልጁን ህይወት ለማትረፍ ነው እዚህ መጥቶ ከቤት ቢኖር እሺ ቤት ቢሞት ምንም አይደለም። እዚህ መጥቶ እንዴት ይሞታል ብዬ ስናገር የሆነ ነገር ተናገረችና ግብት ስትል እያለቀስኩ ስወጣ ወንድ ነው መጣ። ምን ነው እምዬ ሲለኝ አይ እኔ ልጄን ህይወት ለማትረፍ ነው፣ ግን እዚህ ጋር ያለችው ራብሽ ወይ ነው ያለችኝ። ከመጣ ቆይቷል ልጁ ወይ አትመዝነው ወይ ምን አትለው ምናምን ብዬ እንትን ስናገር አመጣና ልጁን አምጪው አለኝ። ከዛም በኋላ ወስጄ ስሰጠው እኔ እንዳቀፍኩት ሜዳ አሁን ያሉት ልጆች እንደዚህ ወደዚህ ሸመጠጠና ጽዳቷን ጠራና ያንን ወልውሎ አስተኛው አለኝ። አስተኛሁት። ወዳው እጁን እንደዚህ እንደዚህ ያደረገ ምን አየ ደም ስሮ ሰራልታል መሰለኝ። ከዛ እዚህ ጋር አካባቢ ላጭና እንደዚህ መታ መታ አድርጎ ግሉኮስ አደረገለት። ይህ የደረቀ ሰውነቱ ወዲያው ተመለሰ። ከዛ ሲል ሲል አጠገቡ ያሉት ልጆችም ሲያልቁ እኔም ከበር የነበርኩት ወደ መስኮት እንደዚህ ሲሄድ እንደ ሲቧቃቅ ሌላውም ሲያልቅ ልክ ደግሞ በ15 ቀኑ ነው ግሉኮሱም ቢያል እዛ ስጠይቃቸው ነርሶቹን ስጠይቅ ዶክተሮቹ ስጠይቅ ነርሶቹን ይሉሃል። ግሉኮስ ራሱ በስርዓቱ እንትን አይሉም ስለመናቸው ማለት ነው አያስተናግዱም። በኋላ ላይ ምንድን ነው ያለው? ወደ ማታ ላይ 11 ሰዓት አካባቢ ነው መጣና ያን ግሉኮስ አየው ሲወርድ ምናምን እያለ ያንን ግሉኮስ ውስጥ ታጥፏል። ለካ የማያስተላልፈው ማለት ነው አልሰራም፣ ደም ጎርሷን ውስጥ ላይ እንጂ ታጥፋ። ከዛ ያንን ካስተካከለ በኋላ ያን ላጭተው ምናምን ሊቀይሩ ሲሉ ደግሞ ልክ በ15 ቀኑ ይሄ እንደዚህ አድርገው ጭንቅላቱን በዚህ ስር አሳልፈውታል። እጁንም በዚህ እንደዚህ አሳልፈው በዚህ ስር ከተውታል። እንዴ እናትዬ እንደሱ ከረግሽው እኮ ሞተ ማለት ነው። ዶሮ ገንጥለን ዶሮ ከገነጠልነው በኋላ እንደገና ፈረሰኛውን ካለያየን በኋላ ቋሻ የያዘው እንዲህ እንዲህ ስናደርገው ምን ያክል አቅም አለው ያንን ማለት ነው። ዶክተር ከሆንሽ ለምን አመጣሽ ነው ያለችኝ። ይሄ ትቦ ይለያያል፣ ነርቡ ይነካል። ከዚህ ጀምሮ እንደዚህ ካረግሽው ይሄ ይለያያል ነው ያልኳት ስላት አንቺ የምታለኝ ከሆነ ለምን አመጣሽው አለችኝ። ያናም ሆነ ቻልነው። ከዛም በኋላ በ29 ቀን ይዘሽ ውጭ ተባልኩ። ይዤ መጣሁ። ሲወፍርም ሰውነቱ ከብዶት ስል ሲከሳም ጎዳሁት ስል የታወቀለት በ2 ዓመት ከምናምኑ ነው። ጂምናስቲክ ሳሰራ ጸበልም ሳስጠምቅ፣ ጂምናስቲክ ሳሰራ ጸበልም ሳስጠምቅ ከዛም በኋላ ምን እየሄደ መጣ። ይህን እጁ በግዴታ ዘረጋ። አሁንም ቢያለው እዚህ ጋር ነው። ይሄ ጉልበቱ ደም ስሯ ቅይድ እያለ መምጣት ጀመረ። አሁን ስፖርት የምታሰራው የሰለሞን እናት በተቻለች ጸበሉን ተከታታይ ጸበሉን ተከታታይ ስትለኝ ጸበሉን ስከታተል ፖፖ የማይለው ፖፖ ማለት ጀመረ። ሽንት የመጣኝ ያለም ነበር ሽንት የማጠል ማለት ጀመረ። ግን አሁን ምንድነው ያቃተው እንትን ማለት የት እንኳን መመሰለው ወገቤን ነው የሚለው። ከዛ ደግሞ ኪዩር ሆስፒታልም ወሰድኩት። እያረሳሳው በየአመቱ ኪዩር ሆስፒታል ስወስደው ፈረንጁን አላገኘኋቸውም። አበሻዋን ይሄ ከነርቭ ጋር የተያያዘ ነው አለች። ከነርቭ ጋር የተያያዘ ነው ካልሽኝ ወረቀት ጻፊና ስጪ፣ በቀበሌ በሆነ አስመስክሬ በደህንነቴ የሚታከመውን እንደዚህ እንደዚህ ላድርግ ስላት እኛ ወረቀት አንጽፍም አለች። እዛ ወዲህ ይዤው ሄጄ አላውቅም። ያልኩት የለም 2-3 ጊዜ በአመት በአመት እያረሳሳሁ ሄጃለሁ። እኔ ምንድን ነው ያሰብኩት እንደዛ ከሆነ እዚህ ጋር የተገተረው ነገር የሚለጠጥ ከሆነ ብዬ ነበረ። ከዛ እሷ
ጥቁር አንበሳ መልሰሽ አልወሰድሽውም ነበረ? ጥቁር አንበሳ
ጥቁር አንበሳ እንደዛ ካደረጉ ወዲህ መልሼ አልወሰድኩትም። አዎ አልወሰድኩትም።
ማለት እኛ ሀሳባችን የነበረው በሕክምና መረዳት የሚችል ከሆነ ይህን ቪዲዮ የሚመለከቱ ወገኖች አሉና እነሱም የሕክምና ድጋፍ ቢያደርጉለት በሚል ነው።
ደስ ይለኛል። ከዕለት አንድ ቀን እንግዲህ አብዛኛው አሁን ቁርጥማት ነው የሚለው እዚህ ጋር ጉልበቱ ቆረጠመኝ ነዝራን ነው የሚለው እዚህ ጋርና እዚህ ጎኔ ነው የሚለው። አሁን የሚያመውን ነገሮች ራሱ ይናገራል። እኔ ሳስቆመው አሁን እዚህ ጀርባው ላይ ነው በጣም ለመቆም እና እዚህ ጋር እግሩ ይሄ እዚች ጋር እየነዘረች ይቺ እዚህ ጋር ይሄ ነው እና ይሄ ድንገት ወይ በኦፕሬሽን ማደረጉ ወይ ምናምን እንትን የሚል ከሆነ ብዬ ነው። ይሄ ደም ስሩ የደረቀው ይቺ እዚህ ጋር ናት፣ እዚች ጋር ነው፣ እዚህ ጋር ሁለቱ ናቸው እምቢ ያሉት። እዚህ ጋር አያት ይቺ አሁን እኔ ማታ ማታ ባዝሊን አሽቼ እንደዚህ አሰሪ እንዳሉኝ እንደዚህ አድርጌ ከዛ አሁን እንደዚህ አድርጌ ከዛም በኋላ አሁን ጂምናስቲክ የምታሰራው ከኛ ጋር ባታመጡም ትልና እንደዚህ አርጋ እንደዚህ አረግና ከዚህ ጋር ጉልበቱን ሳልነካ እንዲች አርጌ ከዚህ ጋር እንደዚህ እዚህ እንደዚህ ከዚህ ጋር እንደዚህ ከዚህ ሳላሽ ከዚህ ጋር ግን ይሄ ነው አብዛኛው እንዲህ የሚቀመጠው መሰለኝ ወደ ላይ እየተሸመቀቀ እዚህ ጋር ይሄ ነው። አሁን ስትይዘው ቁመቱ ከኔ በላይ ሆኖ ከዚህ ነው ጥምልምል የሚለው ከዚህ በታች።
ለዚህ ደስታ፣ ለዚህ በዋጋ የማይተመን ፈገግታ እናንት ውድ ቤተሰቦቻችን ትልቁን ድርሻ ተወጥታችኋልና የደስታ ሳቅን በሳቁት ቤተሰቦች በኩል ምስጋናችን ይድረሳችሁ። ዛሬ ከክምሩ የድርሻችንን ስንደዶ አንስተናል። ለሳቅ ያዋጣችሁ ባለወርቅ ልባሞቹ እነሆ ምስጋናችን። እንግዲህ በእምነት ትባላለች፣ ይዘናት ልንሄድበት ነው። ደህና ነሽ? በእምነት ትባላለች። የመጨረሻ ልጇ ናት። ስንት ዓመቷ ነው?
ጥቅምት 1 ነው 1 ዓመት ያለፈው።
1 ዓመቷ ሊሆን ነው። ትሄጃለሽ? አንዴ ጀምራለች።
አንደኛ እኮ ነው መኮረኒ ሰጣት። ቀመስ ቀመስ አደረገችና ከዛ ቀጥ ብላ ወጣ። ከዛ ለሱ ልታጎርስ መጣች። እነሱ በጣም ደስ ብሎ ይስቃል። አቤት አቤት ያንተ ሚጣ እኮ
ይጫወታል። እስቲ እንዴት እንደነበረ በዓል ከዚህ በፊት የምታከብሪው እንዴት እንደነበረ እስቲ ንገሪኝ እና ከዚህ በፊት በዓል እንዴት ነበር?
ከዚህ በፊት ያው እዚህ ሳልመጣ አንዳንድ የሚያውቁኝ ሰዎች ዱቄትም ምንም የሰጡኝን እንደዚሁ ድፎ ደፋለሁ፣ ቆሎ ምናምን ቆላና ከዛም በኋላ ያው እንደ ጎረቤቶች ቡና ጠጡ። ያው ግማሽ ኪሎ ሆነ ምንም ስጋ ገዝቼ ያችን አብረን ቡና እንጠጣለን በህብረት። የዓመት በዓል ጊዜ አንለያይም። እና እግዚአብሔር ይመስገን።
ከጎረቤቶች ጋር?
አዎ፣ ከጎረቤቶች ጋር ቡና ጠጡ ሲባል ያው እኩል የሆነ አደግ ሳይሆን ያው ዝም በተገኘው ነገር እንደዛው እግዚአብሔር ይመስገን። አዎ።
ጎረቤቱ አይኖርም። ልክ ነው። ይሁን ብቻ። ለማንኛውም አሁን ላይ እግዚአብሔር ይመስገን። ዛሬ እዚህ ተገኝተን በዓሉን እንደዚህ ባማረ ሁኔታ አሳልፈናል። በጣም ደስተኞች ነን። እናንተም ደስተኞች እንደምትሆኑ በጣም እርግጠኞች ነን። እንግዲህ አሁን የመጨረሻ የሚሆነው ይህን የተመለከቱ ካሉ የዩቲዩብ ቤተሰባችን ለበዓል እባካችሁ ይችን አድርሱልን፣ ይህንን ገንዘብ ተልኮልሻል። ስለዚህ ይህን ላንቺ አበረክታለሁ ማለት ነው በሷ ስም።
እግዚአብሔር ይስጥልኝ፣ እድሜዋን ይስጣት፣ ጤናዋን ይስጣት። ለእናንተም እግዚአብሔር ይስጣችሁ፣ ጉልበታችሁ መድኃኒዓለም ይባርክልኝ። በጣም ነው የማመሰግነው።
እንግዲህ እንደተመለከታችሁት ነው ያለውን ነገር። በዓልን አብረን ለማሳለፍ ነው የመጣ ነው። በዚህ አጋጣሚ የተባበራችሁን ከጎናችን የነበራችሁ የኢዮጵ ሚዲያ ተከታታዮች ስላደረጋችሁልን ነገሮች በሙሉ እጅግ እጅግ ከልብ እናመሰግናለን። በእውነት እግዚአብሔር ይስጥልን። እንግዲህ ያንን ከመሰለ ህይወት አወጥታችሁ እዚህ ላይ እንድትኖር ደስ እንዲላት ስላደረጋችሁ እናንተንም ደስ ያሰኛችሁ። እስቲ በመጨረሻ ማስተላለፍ የምትፈልጊው ነገር እንኳን ደረሳችሁ የምትያቸው ካሉ እድሉ ልስጥሽና በዚህ እንጨርስ።
ሌሎቹ ስማቸውን አላውቅም። ግርማቸውን እስከ ባለቤቱ እስከ ልጆቹ እስከ ቤተሰቡ ሙላ ቤተሰቡን ጤናውን ይስጥልኝ፣ እድሜውን ይስጥልኝ። እናንተንም ቢሆን እግዚአብሔር ይስጣችሁ ለዚህ ያደረሳችሁ። በጣም
ለዛሬ የነበረን ቆይታ ይሄን ይመስል ነበረ። አብራችሁን ስለቆያችሁ ከጎናችን ስለነበራችሁ እጅግ በጣም እናመሰግናለን በዚህ ቤተሰብ ስም። ቀጣይም ከኛ ጋር ቤተሰብ እንደምትሆኑ በመተማመን ለዛሬ የነበረን ቆይታ በዚህ ቋጭተናል። ሰላም።